ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
አንድ ጥያቄ ልጠይቅሽ አላት። አለችው። አንድ መሐላ ቢያፈርሱ በልጅ ነው ወይስ በአባት ነው የሚደርሰው አላት።
ውሃ አፉ ላይ ጠብ ማድረግ ሲችል ያ ሰው፣ ያ ባለ ሀብት የተባለው ሰውዬ ግን በሲኦል ሲሰቃይ ያየዋል። እባክህን ውሃ ለምላሴ ጠብ አድርግልኝ ሲለው ያየዋል ማለት ነው።
ምን አይነት ፍጥረቶች ናቸው እናንተ? እርግጠኛ ነኝ ሰው ዝንጀሮች ሰዎችን ደፍረው ነው እንደዚህ አይነት አፍሪካ ሕዝብ የተፈጠረው ብላ በጣም ተሳደበች።
ክቡራትና ክቡራን የሣድስ ቤተሰቦቻችን መልካም ዜና አለላችሁ። በውጭ ሀገርም ሆነ በሀገር ውስጥ የምትኖሩ የመኖሪያ አፓርትመንቶችንም ሆነ የንግድ ሱቆችን የመግዛት ፍላጎት ያላችሁ ሁሉ በቅንነት የሚያግዛችሁና የሚያማክራችሁ በዘርፉ የላቀ እውቀት ያለው የሪል ስቴት ሽያጭ አማካሪና የዚህም ፕሮግራም ወደ እናንተ እንዲደርስ ስፖንሰር ያደረገልን አቤኔዘር እናንተን ለማማከር ለማገዝ 24 ሰዓት ዝግጁ ነው። ጥንቅቅ ብለው ያለቁ፣ በግንባታ ላይ ያሉ አሊያም 10% ከፍለው ቀሪውን በ2 ዓመትና ከዚያ በላይ የሚከፍሏቸው፣ ቢፈልጉ ደግሞ 30% ወይም ደግሞ 50% ከፍለው ቀሪውን በ20 ዓመት ረጋ ብለው እንዲከፍሉ የባንክ ብድር አዘጋጅተውላቸዋል። እነዚህን ቤቶች እንደ ፍላጎታችሁ ለመግዛትና ለማግኘት አቤኔዘርን አግኙት፣ ደውሉለት። በጣም ጎበዝና ትጉህ ሰው ነው። ወይም ደግሞ ተቋሙም በጣም በትጋት የሚሰራ ነው። ይህንን ስልክ ቁጥር ያዙ፣ በ0903 64 03 13 አቤኔዘር ብላችሁ ደውሉላቸው። ከሣድስ ቤተሰብ ነን በሉ፣ እንክብካቤ ይደረግላቸዋል። በ0903 64 03 13 ላይ ደውሉላቸው። መልካም ፕሮግራም ይሆንላችሁ።
ሣድስ።
ክቡራትና ክቡራን ቤተሰቦቻችን አሁንም ተመልሰን ተገናኝተናል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ዕለተ ማክሰኞ ላይ ነው ያለ ነው።
ስንመለስ በዛ ብለን መጥተናል።
እውነት ነው።
ሁለቱ መምህሮች አብረውን አሉ።
መምህርዬ በጣም እንወድሃለን፣ እናከብርሃለን። በጣም ከልብህ ቀርበን ስናገኝህ ራሱ በጣም ጥሩ ልብ ያለው ሰው ነህና እኔ ምስክር ነን። እኛ ሁሌ ነው የምናወራው። ሰው ላያቅ ይችላል በውጭ ያለ፣ ግን ሰው የልቡን ደግሞ እግዚአብሔር አዋቂ ነው። በጣም ቀርበ ደግሞ ሰው ስታይ ልቡን ታያለህና ትልቅ የልብ ሀብት ያለ ሰው ወንድማችን ነህ። መምህር ተስፋዬ አበራ እናከብርሃለን፣ እንወድሃለን። ፕሮግራማችን እንግዲህ ዛሬ ትኩረት አድርጎ የሚዘልቀው የውርስ ኃጢአት፣ የውርስ በሽታ፣ የውርስ ዳፋ አለ እና ሁል ጊዜ በሰው ልጅ ታሪክ ላይ ካሉ ነገሮች መካከል አንዱ ውርስ ነው። ያው መምህር በደንብ ትሄድበታለህ። ገንዘብ መውረስ አለ፣ ሀብት ማውረስ አለ። በጣም ብዙ ነገሮች በውርስ ለልጆች ይሰጣል። ስለዚህ ውርስ የሚባለው ከአዳም ጀምሮ ያለ ማናቸውም ሰው በተባለ ወይም በ copy paste የሚባዛ ነው የሰው ልጅ እንደምታውቀው። ሁሌ እንላለን የመጀመሪያው አዳም ኃጢአትን ባይሰራ ኖሮ የእሱ ኃጢአት ዳፋ ወይም በዲኤንኤ ላይ coded የሚሆነው ውድቀቱ ወደኛ አይተላለፍም ነበረ። እንግዲህ የሚተላለፈው ያው እንደምናውቀው ስጋዊ የሆነ አካል ላይ በተለይ በዋነኛው ዲኤንኤ የምንለው ወይም የሰው ልጅ የዘር ኮድ ቀመሩ የሚተላለፍበት ነው። እንግዲህ ሰው ሰው የሚያደርገው ነገር ቀመሩ ነው። በስጋ ላይ የሚያልፍ ቀመር አለ። ከእናት ከአባት ክሮሞዞም የሚሰራበት ስልት ነው እግዚአብሔር የሰራው በስጋችን ላይ። ስለዚህ ከእናት የሚወሰደው ዲኤንኤ አለ፣ ከአባት የሚወሰደው ዲኤንኤ አለ። እነዚህ ዲኤንኤዎች አብረው mix በሚያደርጉበት ሰዓት ላይ ልጁ አፍንጫውን ይወስናል። አንዱ ዲኤንኤ የእናትን ኮድ ይዞ ዓይንን የእናት አድርጎ ይሰራዋል። አፍንጫው ቅርጹን እየሰራው ያ ዲኤንኤ ውስጥ ያለው የኮዱ አፍንጫውን ሲሰራው የአፍንጫውን ዲዛይን እንደ እናት አድርጎ አፍንጫ ላይ የተቀመጠውን አጥንት፣ አፍንጫ ላይ የተቀመጠውን ስጋ የእናቱን አስመስል እያለ ኮዱን ሲሰራው የሚሰራ በእያንዳንዱ ሴሎች እንደምታውቀው በእያንዳንዱ ሴል ላይ ዲኤንኤ ኮዱ አለ። ስለዚህ ሴሉ ወደ አፍንጫ ድርደራ ሲመጣ አንዷ ሴል ስትመጣ የእናትን አፍንጫ ዲዛይን እንዲመስል ብሎኬት ድርድር፣ አንዱ ብሎኬት አንድ ሴል አድርገህ ብታየው በእኛ ውስጥ ብሎኬቱ ስድረድረው በሶስት ማዕዘን ቅርጽ ልስራው ወይስ በክብ ቅርጽ ልስራው ብለህ እንደምትወስነው የእናትን አፍንጫ ስራልኝ ብሎ ዲዛይኑ ውስጡ የተቀመጠው የአፍንጫ ዲኤንኤ ኮዶች አፍንጫን ዲዛይን ይሰራሉ። ስለዚህ ይዋረሳል ማለት ነው። ያ የሚዋረሰው በስጋ እንደዚህ እንደምታየው ነው። ሰው በተባለ ፍጥረት ዓለም ሁሉ መዋረስ አለ፣ መምጣት አለ፣ መሄድ፣ እያንዳንዱ ከአባት ከቅድመ አያት ሁሉ የሚመጣው ነገር እየተዋረሰ ይመጣል። ስለዚህ ከአዳም scratch ለምሳሌ የአዳም የመጀመሪያው ሲዲ ቢሆን አንድ CD original ኡ CD scratch ቢኖርበት ደግመ የምታባዛው CD scratch ጭጭቅ የምትለው ቦታ ላይ ሶስተኛው track ላይ ጭጭቅ እያለ ነው የሚባዛው። አይተዋል። አንተ ከዚህ በፊት ሲዲ ታባዛ ነበር፣ ታውቀዋለህ። ስለዚህ ያ ውርስ ነው። በቃ አዳም ላይ ኃጢአት scratch ሰርቷል። አዳም ላይ በዘሩ ላይ ውድቀት ነበረ። ያ ውድቀት ባዛ በዚህ ደረጃ ላይ እስካሁን ድረስ መጥቷል። ስለዚህ ውርስ አለ ማለት ነው። ስለዚህ ውርስ ካለ የሆነ ቦታ ላይ ማቋረጥ ይቻላል። ብዙ ሰው ግን ከዘር ድካምንም even በሽታንም even መንፈሳዊ ጥቃቶችን ሁሉ ሳይቀር መናፍስትን ሳይቀር እያባዛ መጥቷል ማለት ነው። ስለዚህ በዚህ ደረጃ እናየዋለን። ያው በጥልቀት ሌላም ቀን በደንብ እኔ እስከ 9 ሰዓት ባለው ቆይታ አብሬ ስለምሆን ማለት ነው። ስለዚህ ዳፋ ምንድን ነው? የውርስ ኃጢአት፣ የውርስ ድካም፣ የውርስ በሽታ፣ የውርስ ነገሮች የምንላቸው ናቸው መንፈሳዊ የሚለውን እስቲ መምርዬ እንስማ።
በጣም ጥሩ። እንግዲህ ዓለማችን በተለይ living things and non living things ተብሎ ተከፍለው non የተባሉት አይዋለዱም፣ አይባዙም። ምናልባት እኛ material ኣቸው ልናበዛ እንችላለን፣ ግን በህይወት የሚኖሩት በሙሉ ይባዛሉ እና ራሱን አስመስሎ 100% ባያባዛም የግል የራሱን ባህሪ ይዞ የተወሰነ ደግሞ ከተገኘበት እየከፈለ ይሄዳል። ቅድም እህታችን እንደተናገረችው ቤዚዬ እስራኤላውያን ምን ብለው ነበረ? ይህ ሰው ንጹሕ ሆኖ ከተገኘ የተሰቀለው ክርስቶስ ማለት ነው፣ የእሱ ደም በልጅ ልጆቻችን ይምጣብን አሉ።
እውነት ነው።
ክርስቶስ እንደተናገረው ወየውልሽ ቤተሳይዳ፣ ወየውልሽ ኮራሲዮን እያለ እንደተናገረው የሚገርም ነው።
የነገርኳት ነበር።
ከዛ ከ70 ዓመት በኋላ ጥጦስ የተባለ መቶ አለቃ መጥቶ ኢየሩሳሌምን አስጨነቃት። በሞት በረሃብ አለቁ፣ እርስ በርስ እየተበላሉ በልጆቻችን ይምጣብን ብለው ነበረ፣ መጣባቸውና ስንት አይነት ዳፋ አለ መሰለህ መምርዬ? ሶስት አይነት ዳፋ አለ። አንደኛ ባፍ የተናገርከው፣ ሁለተኛ ነገር በልብህ ያሰብከው፣ ሌላ ሶስተኛ ደግሞ ከቤተሰብ አንተም በልብህም ባታስበውም ባፍህ ባትናገረውም ከቤተሰብ የተቀበልከው። በሰው ሰውኛ አባቶቻችን በዘይቤ አድርገው ይመስላሉና ነብርና ፍየል ጓደኛማቾች ሆነው በቃ ሰላም እንፍጠርና እኔ የምበላው ካስፈለገኝ ሌላ እንስሳ በላለሁ፣ አንቺን አልበላሽም፣ አጫውችኝ ይላታል። እሺ ብለው አብሮ እየተጫወቱ ቅጠል ለመበጠስ ያው በመቼም ፍየል መሬት ጎንበስ ብላ አትበላም፣ የሰው አጥር ነው የምትንጠላጠለው። ልትበጥስ ቀና ስትል እሱ ደግሞ ብበላት ምን ችግር አለው እያለ ያስባልና አንድ ጥያቄ ልጠይቅሽ አላት። አለችው። አንድ መሀላ ቢያፈርሱ በልጅ ነው ወይስ በአባት ነው የሚደርሰው አላት። አይ በልጅ ነው አለችው። አይ በልጅ ከደረሰ እኔ በምወልደው ቢደርስብኝ ምን ችግር አለው አለና ብድግ ብሎ ዘሎ አንገቷን ሊይዛት ሲል እሷ ደግሞ ቅጠሉን በጥሳ ጎንበስ ስትል እሾክ ወይም ደግሞ ትልቅ እንጨት ጋሬጣ ተሰካበት ሆዱ ላይ። ምን ነው ፍየል በልጅ አይደርስም አላልሽኝም ወይ ሲላት የአንተ አባት ያደረገው ማን ያውቃል አለችው። ይህ ምሳሌ እንደ ሀሳብ ቢመስልም አባቶቻችን ሊናገሩ የፈለጉት ነገር አለ።
ትክክል።
እኔ ቤተሰቦቼ ወይም ደግሞ ከኋላ ያሳደጉኝ ምን እንዳደረጉ፣ እንዴት እያሉ እየረገሙ እንዳሳደጉኝ፣ እንዴት እየመረቁ እንዳሳደጉኝ እያንዳንዱ የደረሰብኝ ነገር በሙሉ ተጽዕኖ ሳልፈልገው ከሆነ የሚመጣብኝ ከላይ ነው፣ ከላይ ነው ሲወርድ ሲዋርድ የመጣው። ስለዚህ በአዳም ጊዜ 5500 ዘመን ሙሉ የውርስ ኃጢአት በዘመነ ፍዳ በዓመተ ዓለም ማለት ነው የውርስ ኃጢአት ተብሎ ከአዳም ጀምሮ አታድርግ የተባለው ነገር በማድረጉ የመጣ ስም ተቀጽላ ነው ማለት ነው የውርስ ኃጢአት። ስለዚህ የውርስ መንፈስና የውርስ ኃጢአት ሁለቱ ይለያያሉ። የውርስ መንፈስ ልናስወግደው ልናባርረው እንችላለን። የውርስ ኃጢአት ግን ሳናቀውም ሊያጠቃን ይችላል። ሳናጠቃ ማለት እኛ አወቅነውም አላወቅነውም እኛ ላይ ስራውን ይሰራል። ግን ጸሎታችን ሙሉ ከሆነ የውርስ ኃጢአትንም ወይም ደግሞ የውርስ ኃጢአት ብቻ ሳይሆን ከእናት ከአባት የመጣው እርግማናችንንም ማስወገድ እንችላለን ማለት ነው። ይሄ እንግዲህ ዋናው ሳናቀው ከኋላ የመጣውን ነው። በአፋችን ደግሞ የተናገርነው አለ። በሐሰት መመስከር ፍርድ ቤት እኮ ራሱ ቁርአንና መጽሐፍ ቅዱስ ተቀምጦ መስክር ይባላል። እጅህን ምታ፣ ከዛ መስክር ሲባል አላደረኩም አላየሁም ብሎ ወደ ገደለው ይገባል። ከዛ በኋላ ግን የውሸት መስክሮ ከሆነ ያቺው ነገር ትመጣበታለች። አንድ ማስታውሳት ቱሪስት እኔ አስጎበኝ ነበረና ቱርጁማን ሆኜም እንዲሁም ደግሞ ካሜራማን ሆኜም ሰርቻለሁ። ቱሪስቶችን ወደ ኢትዮጵያን ዞረናል እና ምን ትናገራለች?
Translator
አካል ጉዳተኛ አይታ በጣም deform የሆነ ልጅ ቅርጽ አልባ ወይም ደግሞ ሲወለድ ትንሽ አካሉ ዞር ዞር ያሉ ነገሮች ናቸው እና ሳቀች፣ በጣም ሳቀች። ምን አይነት ፍጥረቶች ናቸው እናንተ? እርግጠኛ ነኝ ዝንጀሮች ሰዎችን ደፍረው ነው እንደዚህ አይነት አፍሪካ ሕዝብ የተፈጠረው ብላ በጣም ተሳደበች። ከዛ ሄደች። እዛ ስትሄድ ትዳር ይዛ ስትወልድ ያንኑ ልጅ ያንኑ color ነው የወለደችው። ባለቤቷ ግን ነጭ ነው።
ይገርማል።
እና በጣም አዝና መታ አፍሪካን ይቅርታ አድርጉልኝ ብላለች።
ይገርማል።
ይሄ ምንድነው? በጣም ከባድ ነው።
ይገርማል።
እና ይሄንን እኔ ስሰማው የአፍህን ፍሬ ትበላለህ፣ የእጅህን ታገኛለህ፣ የዘራኸውን ታጭዳለህ። እነሆ ምሳር ከዛፉ ስር ቁጭ ብሏል ይላል።
ትክክል።
መጥረቢያ ማለት ነው ምሳር። እያንዳንዱ ዛፍ ፍሬ ባያፈራ ይቆረጣል ይላል። ስለዚህ የሚጠበቅብን ፍሬ ማፍራት ከሆነ ምሳሩ አይነሳም። ምሳር ማለት እርግማን ነው። ምሳር ማለት እያንዳንዱ ሰው አብሮት የሚከተለው ክፉ የሆነ ነገር ነው። ነው ግን ፍሬ ካላፈራ ነው የሚቆረጠው ማለት ነው። ስለዚህ እርግማን ምንም ቢከተልህም አንተ ካንተ የሚጠበቀው ፍሬ ማፍራት ነው፣ አይነካህም ማለት ነው። ይሄ የአፋችንን ፍሬ የምንበላበት አላደረኩም፣ አላየሁም ካድ ሽምጥጥ የምናደርገው ነገር አለ ማለት ነው። በፍጹም አላየሁም ድምድም። ይሄ ሁለተኛው ዳፋ ነው። ከዛ ውጤቱን ግን እናየዋለን። እንዲህ እስቲ ማል ሲባል እንዲህ አርግብኝ፣ ከልጆቼ ለየኝ፣ አባቴ ይሙት፣ እናቴ ትሙት ብሎ ይምላል። ከዛ በኋላ ወዲያውኑ መልሰው ደግሞ ያንን ቅጣት ሲያገኙት ምን ነው እግዚአብሔር ሆይ እኔ እኮ እንዲያውም ምን ይባላል፣ እናት ስትቆጣ ትመስላለች ክፉ፣ እናት ስትራገም ትመስላለች ክፉ፣ በሞት ስትለየን መከራ ነው ትርፉ የሚባል ነገር አለ። መልሶ ይመጣል። ቆጣችኝ ብለን እኛም መልሰን የምንናገር ከሆነ ያን ነገር ከኋላ ተከትሎ የመጣ ነገር ስለሆነ ችግር ውስጥ ይከተናል ማለት ነው። ይሄ ከአፍ ነው። ሌላው ደግሞ በአእምሯችን የምናስባቸው ነገሮች አሉ። ይህን ሰው አልወደውም፣ ይከብደኛል፣ ከዚህ ሰው ጋር አልስማማ፣ ይቅርብኝ ብለን የትም የማናውቀውን ሰው እንዲሁ ስንጠላው ምን ስንለው ያ ነገር መልሶ እኛ ጋር ይመጣል። ያሰብከው ነገር ራሱ አካል አብጅቶ በህይወት ገዝፎ መጥቶ አንተ ጋራ ምንድነው የጠሉት ይወርሳል፣ የፈሩት ይደርሳል እንደሚባለው ዳፋ በሀሳብም ይመጣል ነው የኔ አባባል።
Wow! አሁን እንዲህ ሶስት ነገሮች በጣም በሚገርም ሁኔታ ያው አንተም በደንብ አብራርተዋል። በቤተ ክርስቲያን መዛግብቶች፣ ዶክመንቶች ውስጥ የተቀመጡ በጣም ጠቃሚ መንፈሳዊ አባቶቻችን መዛግብቶች በደንብ ያስቀመጡትን ስትመለከት በዚህ ደረጃ በደንብ አብራርታ አሳይተሃል። በዚህ በሳይንሱ ዓለምም በሚጨበጠው አሁን ባለንበት ዓለምም ይሄ ይደገፋል። እንደምታውቀው እነዚህ ሶስት ነገሮች በ bios፣ zoe እና psyche በሚል ሳይንስ ይከፍለዋል።
ከፍሏቸው።
Bios የሚለው ያው በስጋ ላይ ያለ፣ psyche በአእምሮ ወይም በነፍስ ላይ ያለ፣ እንደገናም ደግሞ zoe የሚባለው በመንፈስ ላይ ያለ ነገሮች ማለት ነው። ድካም ከሆነም በመንፈስ ላይ ይታተማል። እንደገናም ደግሞ ሌላ ድካም ከሆነ የአእምሮ ድካም በሀሳብ ደረጃ የምትወርሰው ነገርም በሀሳብ በአእምሮ ላይ ይታተማል። በስጋም ደግሞ እንደ በሽታም እንደ ዘር ከዘር ወደ ዘር የሚተላለፉ ተብሎ የሚባሉት ነገሮች ሁሉ coded ይሆናሉ በዲኤንኤ ላይ ማለት ነው። ስለዚህ bios ብሎ ይከፍለዋል ማለት ነው። እነዚህን ሁሉም already transfer የሚያደርጉ የሚሸጋገር nature ያላቸው፣ የሰው ልጅ moving nature ነው ያለው፣ ተንቀሳቃሽ፣ ያልቆመ ወይም ያልተገተረ፣ እንደ ድንጋይ ግዑዝ ያልሆነ፣ ቅድም ስትለው non living things ብለን የምንላቸው ህይወት የሌለው አይደለም፣ የሰው ልጅ ያለው ነው። ህይወት ባለው ነገር ላይ ህይወት ትቀጥላለች ማለት የሶስት life ኦች ስላሉ ማለት ነው። መንፈሳዊ ህይወት አለ፣ አእምሮዊ ህይወት አለ፣ የስጋዊ ህይወት አለ። በአእምሮ ያለ life አለ። በአእምሮ ላይ የምትጓጓው ሰዎች ዲዛይን የሚያደርጉት ህይወት አለ። እንዲህ አይነት ፎቅ ሰርቼ ብሎ ዲዛይኑ ይሰሩታል። ከዛ አባት ያንን እንዲህ አይነት ፎቅ ሰርቼ ብሎ ያለውን ነገር ሳይሰራ ልጁ ያን ፎቅ ሲሰራ ታየዋለህ። ምንድነው ሲባል በአእምሮ በነፍስ አልፎ ያለፈ ነው። Same way ደግሞ በሰዎች አእምሮ ላይ ክፋት ተናግረህ፣ የሰዎችን ቅስም ሰባብረህ፣ ሰዎች እንዳይነሱ እንዳይደክሙ አድርገህ በጣም ማለት ህይወታቸውን አመሰቃቅለህ ካበቃ በኋላ ያንን አይነት መንፈሳዊ ውድቀት በሰዎች ላይ የሰጠው ሰውየው መልሶ ይወስደዋል። እሱ ላይ ባይፈጸም በልጁ ላይ መንፈሳዊ ኪሳራ ወጥቶበት ለምንድን ነው ልጆች እንደዚህ ሆኑት? ለምሳሌ አንድ ልጅ ለምንድን ነው እንደዚህ በሱስ ተጠቅቶ መሰቃየት ላይ የጭካኔ ላይ የሆነው ልጁ ምክንያቱ ምንድነው ስትል ወደ ኋላ ህፃኑ ምን በማያውቀው ጎዳና ላይ ወጥቶ በሐሽሽ በሱስ ስትል አባትየው ላይ ያለው ነገር ወደ ኋላ ትሄዳለህ ማለት ነው። ልታከመው ስትል በአባትየው አእምሮ በነፍሱ ላይ ያለ ኃጢአት ምንድን ነው? የሰራው በደል ምንድን ነው? የሰዎች አእምሮ ላይ ሰዎችን በዛ ደረጃ ላይ ትውልድ ሲገድል የነበረ ሰው፣ መጠጥ ቤት ከፍቶ night club ከፍቶ ትዳርን ሲያፈራርስ በትውልድ ላይ ሲጫወት የነበረ ሰው በእርግጠኝነት በልጁ ላይ ያወራርደዋል ማለት ነው። እያየ ያወራርደዋል። ይህ አእምሮ ወይም በደንብ በእውቀት ላይ የሚሆን ነገር ነው። በስጋ ላይም አለ። በነፍስ ላይ ደግሞ በመንፈስ ላይ እንደምታውቀው ደግሞ even አሁን በገነት የአልዓዛርና የአብርሃምን ስታየው ግልጽ ሆኖ ይታይልሃል፣ ይታያል ማለት ነው። አዎ ታየዋለህ። በመንፈስ ዓለም ልጁ በመንፈሱ በሚኖረው አብርሃም የሚኖረው በዛ በሲኦል በመጥፎ ቦታ አልዓዛር ውሃ መጠጣት እየቻለ ውሃ አፉ ላይ ጠብ ማድረግ ሲችል ያ ሰው ያ ባለ ሀብት የተባለው ሰውዬ ግን በሲኦል ሲሰቃይ ያየዋል። እባክህን ውሃ ለምላሴ ጠብ አድርግልኝ ሲለው ያየዋል ማለት ነው። አልዓዛር ይመለከተው ነበር፣ እኔ ምንም ሊያደርግ አይችልም ነበር። The same way በልጆች ላይ የምትሰራው ኃጢአት፣ በህፃናት ትውልድ ላይ በመንፈሳቸው ላይ የምትሰራው ኃጢአት በልጆች ላይ ታየዋለህ። ያ ልጅህን በሲኦል ሲሰቃይ አንተ እኮ ገብቶን ትችላለህ። ልጅ ግን በሲኦል ሲሰቃይ በሲኦል ሲቃጠል እያየ ቢሊዮን ዓመት እንደመኖር ባትኖር ይቀልሃል። ግን ባትኖር ይቀልሃል።
ምክንያቱም ብዙ ሰው አያውቀውም ይሄ ነገር በልጆቹ ላይ ማለት ነው። በጣም ብዙ ይቀልዳል። በህፃናት ላይ ይቀልዳል። የህፃናት ፓርቲ ከፍቶ ህፃናትን ያስደንሳል፣ ያስጨፍራል። Whereas የእሱ ልጅ የሚተርፍ ይመስለው ይችላል። በሲኦል ይመለከተዋል ልጁ በእሳት ሲቃጠል። You see፣ ማለት ሁል ጊዜ ብለው ልጆችን ልንሳሳ ይገባል። እኔ ከሚያንገበግቡ ነገሮች መካከል እንዴት መጠጥ ቤት ልጅህን ይዘህ ትቀመጣለህ?
በጣም ከባድ።
እኔ ሄጄ ብዙ ጊዜ ካየው ቀጥታ ሄጄ እናገራለሁ። እንዴት ልጅህን እዚህ መጠጥ ስፍራ ላይ አንተ መጠጥህን እያንጋ እያለ ህፃን ልጅህን እዚህ ጋር ሲጃራ በሚጤስበት፣ ጭፈራ በሚደረገው፣ ሙዚቃ ተለቆ የሚደረግ ይህን ያክል ጨከንክ አንተ? በልጁ ላይ ከጨከነ ትውልድ ላይ የማይጨክንበት ምንም ምክንያት የለም። የልብስ ቤት ከፍቶ ልብስ ቤት ከፍቶ ልብሱ ላይ 300 ብር መሸጥ የሚገባውን 1300 ብሎ በህፃናት ስላለ ህፃን ይገዛል። አባትየው ህፃን አባት ይግዛልኝ ካለው አባት ይገዛል። አባት ተበድሮ ተለክቶ 1300 ብር ልብሱን እያለቀሰ ይገዛል ልጁ። ያ ሰውዬ ግን whereas 1000 ብር አገኘው ብሎ ሸቀልኩኝ ይላል። ያወራርዳታል። አይቀርም።
በገዛ ልጁ።
በገዛ ልጁ በራሱ ቤተሰብ ያወራርደዋል ማለት ነው። እና በልጅህ እያየ እንደ መቀጣት ክፉ ነገር የለም። ደግሞ ውርስም እንዳለ የምታውቀው አንዱ ለምሳሌ ጌታችን እየፈወሰ ይጠይቃታል። ይሄ እንደዚህ የሆነችው ነውስ ወይ ደግሞ ሲል ኃጢአት አይደለም ማለት ወይ ኃጢአት አለ ማለት ነው። አየህ፣ የቤተሰብ ኃጢአት ስላለ ነው። አንድ ከሆነ ከቤተሰብ ኃጢአትም ስለሚታወቅ አይደለም፣ ከቤተሰብ ኃጢአት ሳይሆን አይደል፣ እግዚአብሔር ተአምር እንዲገለጥ ነው አይደል? እግዚአብሔር ራሱ ክርስቶስ ተአምሩ እንዲገለጥ የሆነ ስለሆነ ነው አለ። ስለዚህ ለተአምር የሚሆን አለ ድካም በኃጢአት ያወራረድከው ነገር አለ ማለት ነው። እና ሁል ጊዜ በጣም ልናጸዳ ይገባል። ወደ ዲኤንኤ ስንመጣ ዲኤንኤ ላይ ሳይንስም ያምናል። ኮድ ይደረጋል። ኮዱ ምን መሰለ? ለምሳሌ ሰውየው ደጋግሞ ተራጋሚ አባት ነው። ሁል ጊዜ ስራው መራገም ነው። ልጆቹን ይረግማል። ቤተሰቡን አናን ይድፋችሁ፣ አንተ ክፉ፣ ውጭ ሞቶ ይራገማል። በቃ ንግግሩ ክፉ ነው። አጥንት ሰባሪ ነው። ልክ ሲነግርህ አጥንት ይሰብራል። ሲሰድብህ ራሱ እንዳይኖርህ ምን አንተ ሰው ነህ እንዴ ይላል። ምን ድሃ ደግሞ እንትን ያቺ ልክ ያቺ ፈረንጅዋ ያልካት እንደሆነው አጥንት ሰባሪ ቅስምን ብትንትን። ቅስም እኮ ማለት እንግዲህ ስለ ቅስም ሌላ ጊዜ መምሬ በደንብ አስተምር፣ ሌላ ጊዜ በደንብ አስተምር። ቅስም ሰባሪ ምንድን ራሱ በደንብ አስተምር። በዚህ ዙሪያ ላይ በደንብ መማር አለብን።
ወሽመጡን ቆረጠው፣
ወሽመጡን ቆረጠው፣ ቅስሙን ሰበረው። አደገኛ አጋንንታዊ ቃላቶች ናቸው።
በጣም ከባድ።
መናፍስቶች በቃል አልፈው በሰው አልፈው የሰውን አእምሮ control አድርገው በአእምሮ ካጠቁት በኋላ፣ ነፍሱን ከያዙበት በኋላ በቃል ግዞ ሰውየው እንዲወድቅ ተሰባብሮ ሆኖ አቅም የሌለው መስራት የማይችል ተስፋ የቆረጠ ብዙ ኢትዮጵያዊ የተፈጠረው በአለቆቻቸው ክፉ ንግግር ነው። በጣም ከማውቃቸው መካከል አሁን ቤዚዬ ታናሽ እህቴና ሳሳድጋት ማሳድገው ቅስሙ እንዳልነካው በፍጹም በምናገረው ቃል በጠቅላላ ቅስሙ እንዳይነገር ቅስሙ እንዲሰበርብኝ አልፈልግም። የሆነ ሰባሪ ቅስም እንዲነካው አልፈልግም። ስለዚህ ሁሌ የምዘራው በትውልድ ላይ የምዘራው ሰው ይመስለዋል። ልጁ ዘራ እንደሆነ አያውቅም። ምን ላይ ስጋ የለም አእምሮ ላይ ይዘራል። ሰው በሰዓት ከምትሰሙ ነገር ተጠበቁ አለ። የምትሰማው ነገር ማንነትን ይሰራዋል። በስጋ ኮድ ዲኤንኤ ያ ክፉ አባት መጥፎ ንግግሮቹ ልክ አድጎ ልክ እንትን ሲመጣ የአባትየው ማዞ እንዲወጣ ታደርገዋል። ክፉ ምክንያቱም አባትየው አልወለደም። ልጅ ሳይወልድ በፊት አማራሪ፣ መጥፎ፣ ክፉ ተናጋሪ፣ የሰው ቅስም ሰባሪ፣ እንደ ተስፋ አስቆራጭ፣ ጨካኝ፣ እንደ ራሱን ብቻ ግለኛ ስለ ሰውየው ልጅ አልወለደም። ልጅ መሰለ ዲኤንኤውን አባትየው ተጨቃጫቂ፣ ተሳዳቢ እየሆነ መጠን ላይ በራሱ ዲኤንኤ ላይ ይላል ዲኤንኤ ላይ እየቀየረ መራቂ፣ አመስጋኝ፣ አጉረምራሚ ያልሆነ ነገሩን እየቀየረው እየቀየረው ተራጋሚ፣ ተሳዳቢ፣ የሰው ይላል። እንግዲህ ዲኤንኤ የሚሰራው በረጅም ዓመታት ይሰራል። አገባ፣ ትዳር አገባ፣ ልጅ መውለድ ፈለገ። የመጨረሻው ኮድ ይወስደዋል። የመጨረሻው የዲኤንኤ ኮድ ይወስደዋል። ልጁ አፉን በፈታ ጊዜ ተራጋሚ ሆነ ይጀምራል። ተሳዳቢ። ዳዊት ሲናገር በአመፃ ጸነሰችኛል፣ በኃጢአት ጸነሰችኝ፣ በአመፃም ወለደችኝ ይላል። በኃጢአት ማለት ያ ክፉ ቅስም ሰባሪነት፣ ተስፋ አስቆራጭነት፣ ተረዳኸኝ? ሰውን ስኬቱን በመጥላት በምቀኝነት ተከታትሎ የሰውን ተስፋ እየከተከተ የነበረ በአመፃና በኃጢአት ጸነሰ።
በጣም
ልጁ ሲወለድ በዛ ይወለዳል። Even እኮ ያ ነው ዳዊት በህይወቱ ያደረገው ትግል፣ ከእናት አባቱ ያለው ኃጢአት ሕፃንነቱ ጀምሮ ሲታገል ታየዋለህ።
መልካም እየሆነ
እየሆነ መልካምነቱን እያሳደገ ታግሎ ታግሎ ስራ ነው። እግዚአብሔርን የሚወድ መጨረሻ እኮ ነው። እግዚአብሔርን የሚወድ በእግዚአብሔር ፊት የተባለ ያንን ነገር ወለደ። ነገር ግን ድካም ደግሞ ታያለ። እሱን ደግሞ ለልጁ ሰለሞን ሲያስተላልፍለት ታየዋለህ። በብዙ ዕቁባቶች ታየዋለህ። You see እግዚአብሔር ታየዋለህ። You see እግዚአብሔር አዝኖ ነገሮች ሆነው በብዙ መልኩ በሰላም ላይም የእግዚአብሔር ሐዘን ሲገባ ታየዋለህ። ለምን ደግሞ ያስተላለፈው ነገር አለ። ስለዚህ ድካም በስጋ ይፋል እና ቅድም በሶስት ደረጃ ያየሃቸው ናቸው። ነገር ካለ
በዚህ ከዚህ በፊት ስንናገር ታስታውሻለሽ? በዘር መንፈስ ላይ እናቶች ወልደሄው ይላሉ።
አዎ፣ እውነት ነው።
ታስታውሻለሽ?
አስታውሳለሁኝ። እንደውም መንፈስ በዲኤንኤ ልክ ከዚህ ከመንፈስ ውርስ ጋር ተያይዞ ነበር ሀሳቡም የፕሮግራሙም፣ በክፉም በደግም መንፈስ መንገድ ይተላለፋል ወይ የሚለው ነበር ሀሳባችን።
ወልደሄው ይላሉ እናቶች። ቅጥል ሲሉ እንደው አንቺስ ድፍት ያርግሽ ወልደሽው ይላሉ። አንድ እናት አስታውሳለሁ፣ ወጣት ሆና ልጁን እርጉዝ ሆና ባሏ ይከዳታል። መክዳት ብቻ ሳይሆን በጣም ይበቀላታል። ሀብት ንብረቷን ወስዶ ምናምን በጣም ከባድ ችግር ውስጥ ይከታትና ደውላ እያለቀሰች አንተን የሚበቀልህ ይሄ ልጅ ትለዋለች። እና ልጅ በተወለደ በአመቱ በ2 አመቱ አልቻለችም፣ ሞተች። በቃ መቋቋም አልቻለችም። ይሄ እሷ አፍ ላይ ሆኖ ግን እንዳልከው አሁን አንተ ስትነግረኝ የገረመኝ ዲኤንኤው ይሰራል ያልከው በጣም ነው የሚገርመው። ምክንያቱም ልጅ አንተን የሚበቀልህ ማን ነው ብላ የተናገረችው ልጄ ነው ብላለች። አድጎ ግን አባትየውን የተበቀለው ልጁ ነው።
ይገርማል።
አልመከረችው፣ አላገኘችው፣ ገና በተወለደ በአመቱ ነው አይደለ? የነገረውም የለም። ስለዚህ በትክክል ዳፋው ቀጥሏል ማለት ነው።
ቀጥሏል። አየህ፣
እናትም ወልደሽው ወልደሄው የሚለው ነገር እንዳለ ሆኖ ልጆቻቸውን እንደው በቃ በገቡ በወጡ ቁጥር ካፋቸው የሚናገሩት የእርግማን ቃላት እርግማን በሚለው ንግግር ውስጥ ተነጋግረናል። እና ልጆች እንደውም እማዬ እባክሽን አጥፍቼ ከሆነ ረግመሽኝ ከሆነ እባክሽን መርቂኝ ብለው መጥተው ጉልበት ስር ይደፋሉ።
ይገርማል።
እና ልጆቼ እረስቸዋለሁ፣ አጥፍታችሁም ከሆነ ይቅር ብያችኋለሁ ብለው ከተናገሩበት ቀን ጀምሮ በጣም የሚገርም የህይወት ለውጥ ነው ያመጡት።
ይገርማል።
ያ ምንድን ነው? ዳፋው ይከተላል። ግን ደግሞ ማስቆምም ይቻላል።
ይቻላል።
እስር ቤት የገቡ አሉ። ልኳንዳ ከፍተው ወይ ማንኛውም ትልቅ ሆቴሎች ከፍተው እነሱ የማይበሉትን ሽሮ ለሰው እያቀረቡ፣ እነሱ የማይመገቡትን ለሰው እያቀረቡ ልጆቻቸውን ግን ጥሩ በሆነ በርበሬና ሽሮ አሳድገው ወይም ጥሩ በሆነ ምግብ አሳድገው ልጆቻቸው ደግሞ ሀብታም ትምህርት ቤት ገብተው ደግሞ ጉድ ያደርጓቸው አሉ። በሐሺሽ በሽሮ ባይሆንም በሐሺሽ አገኟቸው፣ ገንዘባቸውን ዘርፈው ቤተሰቦቻቸው በኤችአይቪ ተይዘው በብዙ ነገር ዳፋውን ያገኙ ቤተሰቦች አሉ። በህዝብ ላይ እዛ ጋር ደም ሲያፈሱ የሰው ሰው ግንባር በጥይት ሲመቱ ወይ ብዙ ነገር ሲያደርጉ እዚህ ጋር ደግሞ ዳፋቸውን ይቀበላሉ። እና ዳፋ በጣም ከባድ ነው። መጽሐፍ ቅዱስ ውስጥም ንጉስ ዳዊት ሁለቱንም አግኝቷል። የበረከት ዳፋ፣ በእርግጥ ዳፋ በክፉ የሚመነዘር ቢሆንም ልጅ ሆይ ሰው ሁን ያለው እኮ ያንን ስለሚያውቅ ነው። ጠቢቡ ሰለሞን ሕፃን እያለ ዳዊት ሸምግሎ የ17 ዓመት ወጣት ሴት አምጥተው አሳቀፉት እንዲሞቀው ተብሎ፣ ደሙ ግን አልቻለም፣ ደሙ ሊሞቅ አልቻለም። መሞቻው ደረሰና ሰለሞንን ጥሩልኝ አለ። መጣ። ልጄ ሰው ሁን አለው። ሰው ነው እንግዲህ፣ ግን ምን አይነት ሰው? እርግማኑ የማይተላለፍብህ ሰው ሁን። እኔ ሰው መሆን ጀምሬያለሁ፣ አንተ ጨርሰው።
ከዛ ለዛ እኮ መቅደሱን የሚሰጠው ለሰለሞን።
ለዚህ ነውና አንተ አይደለህም ቤተ መቅደሴን የምትሰራው ያለው፣ የሆነ አብሮት የሚከተለው ሌላ የተበላሸ ዲኤንኤ ስላለ ነው ማለት ነው።
ኮድ አለ ማለት ነው። አየህ፣ ያችን ኮድ ነው ሁል ጊዜ በየቀኑ መስራት ያለብን። አሁን ከዛሬ ጀምሮ ለምሳሌ አሁን የኔ ሰሙ ቤተሰቦቻችን ምንድን ነው ለልጄ እንዳላወርሰው መሰጋው ነገር መቀየርም ይቻላል። በልጅ ላይ even ልጅ እያሳደግከው የአንተ ድካም ልጅ ውስጥ ከተመለከትክ immediately ልጅን ማስተማር አለብህ። ልጅ ማስተምረው ለምንድን ነው? በዲኤንኤው ላይ ያለውን coding ማለት ነው። ያችን ውርስ ይዞ ወደ ልጅ እንዳያስተላልፍ upgrade ታደርግለታለህ፣ ታስተምረዋለህ። ጠቢብ ሰለሞን ሲናገር እኮ የአባቴን ምክር ሰማ ነበር ይላል። ከዛ የአባቱ ምክር ይሰማል፣ ህይወቱን በዛ ይቀይር ነበር። የአባቱ ምክር እንደቀየረው በአባቱ ውስጥ አልፎ እግዚአብሔር ተናግሮ ህይወቱን እንደቀየረው በመጽሐፈ ምሳሌ ላይ ታያለ። ለዓለም የሚበቃ መንፈሳዊ ጥበብ የሰጠበት ዋነኛው reason የበት ኮድ ነው። ካልተውስ ኖሮ ለምሳሌ ባይመክረውስ ዳዊት አየ በሰለሞን ድካም እንዳለ ያውቃል። ያ እያደገ የሰፋ መጥቶ በሰለሞን ላይ ያለ ድካም አልፎ ልጁ አምላኪነት እንደተቀየረ ጠቢቡ ነበር እንደዛ የሚሆነው እሱ የሚሆነው። ስለዚህ ዳዊት ታገየ፣ ትግሉ ታየዋለህ። መጽሐፍ ምሳሌን ስታየው የዳዊትን ትግል ነው የምታየው። እንዲመክረው እንደነበር አባቴ ልጅነት ጀምሮ እንዲመክረኝ ነበር ይላል።
ልጄ ሆይ እንዲሁን፣ ልጄ ሆይ እንዲሁን፣
ልጄ እንዲሁን እያለ እግዚአብሔር አልፎ የሚመክረው ያው መካሪ ታውቃለህ እግዚአብሔር ነው። ቃላችንን እኛ እንጠቀም እንጂ እግዚአብሔር ነው የሚመክረን። ዲያብሎስ ነው። ምላሳችንን ይጠቀም እንጂ እርግም ዲያብሎስ ነው። እርግም የፈለገበት ምክንያት ምንድን ነው? ሰዎችን ለመቀየር ነው። ወደ ለመቀየር በየ social media ው በየቲክቶኩ የአሜሪካን generation ወደ ነት ቀየሩት። አሁን ወደ እርግም ቀየሩት። አየህ፣ ስለዚህ ምንድን ነው መጽሐፍ ቅዱስ አሉ በአክራሪ የሪፐብሊካን state ኦች ላይ ትላንት ከትላንት ወዲያ የተነገረው አይደል? በቤቱ መጽሐፍ ቅዱስ ትምህርት እንዲሰጥ ብላ ነው እስቲ እያጸደቁ ያሉት። መካሪው ቃል የሰዎችን ቅዱሱ የእግዚአብሔር ቃል ከትውልዱ አእምሮ ሲጠፋ የቆን የጥፋት ትውልድን የሚችሉ ቃላቶች ገቡ። ዛሬ ትውልድ የላቸውም። ዛሬ ቴክኖሎጂ አሜሪካ የሚፈጥር አካል የለም። አሜሪካ በጣም ትልቅ maximize ያደረገች ይመስላል። በልጠዋል ሱት በሰዶማዊነት፣ በነጻነት፣ በሐሺሽ ደንዝዞ ቻይና ቸው create የሚያደርገው አዳዲስ ነገር እየፈጠረ ነው። አሁን ነው የዛ 80ና በ90ዎቹ ላይ ሳይንቲስቶች ያሉት ዛሬ semiconductor መስራት አቅቷቸዋል። አሜሪካዎቹ semiconductor ታይ ናቸው የሚሰሩት semiconductor። የ semiconductor ማለት ይሄ የምታየው ሞባይል፣ ይሄ አሁን የአፕል ሞባይል 60 180 ሺህ ብር ገዝተኸው ብዙ ያለው እሱም ያለው የሚሰሩት ታይዋኖች ናቸው። ለአሜሪካዎቹ አልቻሉ። ትውልድ አዲሱን ነገር የሚችል ትውልድ እያጡት ነው ላይ ያለ ስለሆነ አየህ፣ በቃልም በንግግርም በስጋ በሀሳብም ያልፋል። ስለዚህ ሰው ለምሳሌ ስለዚህ ድካም ነው ብሎ መመገብ ነው። ድካሙን ይሰማል። ድካሙን ስታውት ያደርገውና ድካሜ ወደ ይተላለፍ። ስለዚህ ላሉ ልጄን እጸልይለታል። አይ ነው በቢዝነሱ ላይ የተባረከው ውሸት አይደለም። ምክንያቱም ቃል አንድ ሄዶ ሰጥቶ ያቸው ከተማው መጥተው ሀሽ በሚሸጥበት ሰፈር ላይ ሊስትሮ ሀሺሽ አያጠሱም። ቃሉ እንዴ ለልጆች አባቶቻቸው ታይሻው እያለዋል። ከዛ ሲወጣ ሀሺሽ በሚጨስበት ጠጣ አይጠጡም፣ አይጨፍሩም። ስሩ ላይ ስራ ላይ ነው ያሉት ስለሚያደርጉት ለልጆቻቸው ይመረቁበታል። ከዛ በኋላ ያልፋል። አባትየው ሰካ ብረም ሻማ ሻማ አይሆንም። ምክንያቱም አለ ይከለክላል፣ ይከለክላል፣ ይገድባል። ክፉ ሁሉ spiritual ነው። በግልጽ ያለ ንግግር ነው። ቀጥታ ከገነት ወደ መሬት download ይደረጋል ማለት ነው። Immediately download ይደረጋል። በሰማይ መላእክቶች ያላቸው ንግግር፣ በሰማይ ቅዱሳን የሚያውቁት ሀሌሉያ አሜን የሚለው የሰማይ ንግግር ነው። እሱን በቀጥታ ወደ ምድር ያወርደዋል። ወደ ምድር ሲወርድ ቀጥታ ልጁ download ሲያደርገው አሜንን ይቀበላል። አሜን ይጽናልኝ ማለት ነው። በቃሉ አጸና፣ ይሁንልኝ።
ይሁንልኝ፣
ከዛ ሰማይ ይመዘግባል ማለት ነው። ልጁ በሱስ እንዳይጠቃ፣ እንዲባረክለት፣ እንዳይጎዳ፣ እንትን እንዳይል ይጠብቀዋል ማለት ነው። ስለዚህ ሁል ጊዜ ስንሰራና ስናውቅ መንፈሳዊ ነገር እንዳለው እንድንረዳ ነው። መምርዬ ደግመን እንጨምርልንና ያለንን ሰዓት አጠናቀን እኔ ደግሞ ክፍሎትን ለእናንተ ለቅቄ እሄዳለሁ።
አዎ መልካም ነው። እንግዲህ በመንፈሳዊም በዓለማዊም እያየን ያለ ነው እና የሚገርመው ነገር ዳፋ ወይም የእጅን ዋጋ የምናገኝበት መንገዱ በራሱ የሚጣፍጥ የሚመስላቸው ሰዎች አሉ። አሁን ሲበሉት ገንዘቡን ሲያገኙት ድሀ በድለው ፍርድ አጓድለው በተለያየ አይነት መንገድ ገንዘብ ያገኛሉ። ምስኪኖች አልቅሰው ሊሆን ይችላል። ከዛ ይዘውት ሲገቡ የጀግንነት ወይም የጀብድ ስሜት ሊሰማቸው ይችላል። ሰራሁላቸው የታባቱ ብለው ብዙ ችግር ውስጥ ገብተው ያገኙት ይመስላቸዋል እና እንደ ጀግንነት ይቆጥሩታል። ኃጢአቱም ሲመጣ ደግሞ ሲፈጽሙት ደግሞ ኃጢአት እንትን አይመስላቸው፣ ዳፋ አይመስላቸው እና ነውራቸው ክብራቸው በነውራቸው ነው የሚለው የመጽሐፍ ቅዱስ ሮሜ ላይ የሚለው ይሄን ነው።
ዳፋ አይመስላቸው
ክብራቸው በነውራቸው ማለት ቅጣት እንደሆነ እንኳን ሳያውቁት መጨረሻ ላይ ነው እንደ ኖህ ዘመን ህዝቦች አንገታቸው ድረስ ውሃው ሲሞላ እንትኑን ትንቢቱ እንደተፈጸመ ወይም ደግሞ ከ120 ዘመን በኋላ ውሃ ይመጣል ያጥለቀልቃል፣ ኑ ወደ መርከብ ግቡ ሲላቸው አልሰማም ብለው ነበረ። እውነት ከሆነ ይሄ ነገር 20 ዘመን ይበቃናል፣ 100 ዘመን እንጨፍር ብለው ደግሞ እነሱም እንዳሉትም ይኸው እውነት በውሃ ሰመጡና አንዳንዴ እስከ መጨረሻዋ ሰዓት እስከ ህቅታችን ድረስ ዳፋ እንደሆነብን ሳናቅ እንሞታለንና እንደው ብንጠነቀቅ ለወደፊቱ በጣም ብዙ የምናብራራው ነገር ስላለ ማለት ነው።
ሣድስ።
ሌላው ዳፋ ጋር ወይም ደግሞ ከውርስ ክፋት ጋር በተገናኘ ልንረሳው የማይገባ አንድ ነገር አለና የማይቀር መሆኑ ከታወቀ፣ እንደሚያጋጥመን ከፊት መሆኑ እየታወቀ ምን ይላሉ? አይ ንስሐ ገባበታለሁ፣ ምን ችግር አለው? አባቴ ጋር ሄጄ ንስሐ ገባለሁ ወይም ደግሞ ይሄን ነገር ይቅር በለኝ ብዬ ለምን አለቅስበታለሁ፣ ሱባኤ ገባበታለሁ ብለው ባዕድ አምልኮ ቦታ የሚሄዱ፣ ልጆቻቸውን ለማዳን በባዕድ አምልኮ መንገድ የሚጠቀሙ እናቶች አሉ። የሚገርመው ነገር ልክ እንደዛ እያሉ እንደሄዱ ሁሉ ልጆቻቸውም ያንኑ ዲኤንኤ ነው የሚከተሉት።
ትክክል ነው።
አይ በቃ ነገ ንስሐ ገባበታለሁ፣ ዛሬ ኃጢአት ልስራ፣ ዛሬ እንደፈለግኩ ሊሆን ብሎ የሚሉ ልጆች ይሆናል። ተመሳሳይ ነገር ነው የሚቀጥለው፣ እንደዛው ነው የሚሄደውና በእርግጥም ደግሞ ሲሄዱ እግዚአብሔርን አስቆጥተው አምፀውበታል የሚሄዱት። አምላክ እንደሆነ ያውቃሉ። ባዕድ አምልኮ ቦታ መሄድ እንደሌለባቸው ያውቃሉ። ልክ እንደዛ እያወቁ እንደሄዱ ሁሉ እያወቀ ጥፋት የሚያጠፋ ትውልድ የሚበዛው ለዛ ነው።
ትክክል።
ይሄ ነውና ይሄ በጣም ከባድ ልንጠነቀቅበት የሚገባ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአት አትስራ የሚለው ይሄን ነው።
ትክክል።
ቸርነቱ ሁሌ በኃጢአት ተዘፍቀን እንድንቀርም አይደለም ነው። እውነት ነው፣ ምህረቱ አያልቅበትም። እኛ ግን እሱ ምህረት አለ በሚል ሁሌ
ሰዓታችንን እንድንጠቀም ብዬ በሳይንሱ ዓለም ላይ DNA encoded chemical library የሚባል አለ። DNA encoded chemical library ነው። የ chemical library ነው። እዚህ ጋር እንደምታየው ማለት ነው። Encoded ነው። DACL ይባላል ማለት ነው። እና እንደውም አንድ የጸረ 66 ቁጥር 1 መጽሐፌ ላይ የዚህ ዙሪያ ላይ የሚሆን በደንብ የሰራሁት አንድ እንትን አለ። እዛ ላይ ቤተሰቦች ገብቶ ቢያዩ በጣም ጥሩ ነው። እና ይሄ DNA encoded chemical library ወይም ደግሞ DSCL የሚባለው ነገር ከዚህ ጋር የተያያዘ አንድምታ አለው ማለት ያው ኬሚካል ነው እንደምታውቀው፣ የ chemical replacement ነው። ምንም ነገር አድርገው encode እያደረገ ይሄዳል፣ እየሰራ ይሄዳል። አሁን ለምሳሌ እዚህ ክፍል ውስጥ በጣም ብዙ ነጫጭ ኳሶች ቢኖሩና ይሄ ክፍል የሚችለው ለምሳሌ 5000 ኳስ ብቻ ቢሆን ዝም ብለህ ጥቁሩን ኳስ ብትወረውርበት፣ ዝም ብለህ ጥቁር ኳስ እየወረወርክ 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 ጥቁር ኳስ ብትመጣ ውስጡ የነበረው ነጭ ኳስ መስፈንጠሪያ ቦታ ቢኖረው የሚወጣው ነጩ ነው። ምክንያቱም ጥቁር ውስጥ ወደ ስር ስትከተው ነጩ በላይ እየተፈጠረ ይወጣል። ከዛ ቤቱ በጥቁር ኳሶች ይሞላል ማለት ነው። ልክ የዲኤንኤ ቀመር ኬሚካሎቹን እንደ ኳስ ብታያቸው encode እያደረጉ እየቀያየሩ የሰውየውን ባህሪ የሰውየ ለዚህ ነው መሻሻል የሚያስፈልገን። ለምሳሌ የሆነ ሰዎች የሚሻሻሉት በብዙ ምክር ሰዎች ሲሻሻሉ ታያለ፣ ሲቀየሩ ታያለ። ከተቀየሩ በኋላ ያ encode ይቀመጣል። ያ ይሆናል ማለት ልጁ አሁን ከብዙ ድግግሞሽ በኋላ ነው ያው እንደምታውቀው የሆነ የባህሪ ለውጥም የምንም ለውጥ የሚመጣው። Already በ DNAው ላይ ያ የተሻሻለ ሰብእናው ምን ይሆናል? Encoded ይሆናል ማለት ነው። በቃ ኮዱ ተሰርቶ አለቀ ማለት ነው። ስለዚህ የተሻሻለው ማንነቱን ነው አባትየው የሚያወርሰው ማለት ነው። Same way በጣም መልካም አባት ነበረ መጀመሪያ፣ አዋዋሉን ቀየረ፣ ክፉ ሆነ። በጭካኔ በክፋት በፖለቲካ ሰው በሚገድል በሚጨርስ ፕሮጀክት ውስጥ ገባ። የሰው ደም ተከመረ ነፍሱ ላይ፣ የሰው ደም፣ የሰው ኃጢአት፣ የሰው ሞት፣ የሰው ለቅሶ። ስለዚህ ያ ሰው የብዙ ሰዎች ኃጢአትና ጩኸትና ለቅሶ ደም በዲኤንኤ ላይ ኮድ ያደርጋል። ኮድ ያደርጋል ማለት ምርቃቶችም ይሁን ምን በቃ ከዚህ የሰውየው እየተሻሻለው የመጨረሻው encoding ኡ የሚነግርህ የሰው ደም አለበት ብሎ ነው የሚነግረው። ሪፖርቱ በሰው ደም የታጨቀ ይለዋል። ከዛ ልጁ ሲወልደው አባትየውን የሚገድል መሪ ሆኖ ይነሳል ማለት ነው። ልክ እንደ ታላቁ እስክንድር። ታላቁ እስክንድር የአባትየው የኃጢአት ውጤት ነው። መጨረሻ አባቱን ገድሎ ነው ስልጣን የያዘው። በጣም ብዙ የምታያቸው ዓለም ላይ የምታያቸው ጨካኝ የተባሉ ነገሮች ሁሉ የሚፈጠሩት በእንደዚህ አይነት ሂደት ነው። ከዛ በልጆች እንደገና ይታያል። በጣም በብዙ ሱስ ትውልድ የበከለ መሪ ልጆቹ በሱስ ሲሰቃዩ ታያለ። ከሱስ ነፃ መውጣት አቅቷቸው በሜዳ ላይ ሲሸኑ ታያለ። የሆነ ሲያደርጉ ታያለ። ሲሰቃዩ ታያለ። ልጆቹ ላይ ለምንድን ነው የሆነው? You see መልሰህ በ encode ልጆቹ የምትወልደው ማለት ነው። You see ስለዚህ መታወቅ ያለበት ነገር ምንድን ነው? የምናደርገው ነገር ለትውልድ ልናሳልፈው ስለሆነ፣ ወደ ችን ልንልካቸው ስለሆነ መስራት አለብን የሚለው ከዜና እወጃ በኋላ ደግሞ መምህርዬ በደንብ እዚህ ላይ ዘልቀህ እንደገና ዳፋን በደንብ አብራርተኸው ከመንፈሳዊ ዓለም አንጻር፣ ከ spiritual ዓለም አንጻር በተለይ መናፍስቶች እንዴት ነው ሰዎችን መንፈሳዊ አካላቸውን ተቆጣጥሮ ቅድም ጮሆ ጸልዮ ይወጣል። በቃ ጸልዮ ስትጸልይበት ኡ ብሎ በዛ ተላለፍ የነበረ መንፈስ ከመንፈሱ ላይ ይወጣል። ከአእምሮ ላይ ደግሞ ካልጠረከው በቀር አይወጣም። አሁን መረጃ አይነት ነፍሱን የአእምሮን የተቆጣጠረው መረጃ፣ የክፋት መረጃ፣ የእርግማን መረጃ፣ የቲክቶክ መረጃ የምኑ በቃ ልጁን እኮ አባትየው ልጁን ነው የሚመስለው። ያ ሁሉ ተጠራርጎ የሚወጣ በእንደዚህ አይነት መረጃ ደግሞ still ይል በመደጋገም ይወጣል ማለት ነው። በመደጋገም ይቀየራል። ይህንን በደንብ አድርጋችሁ በኋላ መምርዬ በደንብ ታብራራዋል። ግን ለመደምደሚያ
አዎ፣ ስለ አይምሮ ይሄ brain wash ወይም ደግሞ mind control የሚባለው ነገር ነጮች የሚያመጡት ይሄ ነው። ህዝቡን ተቆጣጥረውታል።
ትክክል።
በምንድን የተቆጣጠሩት? አጽድተው ነው ያለውን ነገር ተረክበውት ይሄ አይጠቅምህም ብለው ነጥቀው ወስደው ባዶ አረጉትና የራሳቸው ሞጀሩ። ይሄ mind control የሚባለው ነገር የመጣው መጀመሪያ አጥበው ጨርሰው ነው። ስለዚህ ይሄ ትውልድ ምናልባት አይምሮ ውስጥ ልንሰጠው የምንችለው መልካም ነገር እንዲኖር ነው።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።